የመገጣጠሚያ ቁርጥማት ክብደቱ ይለያይ እንጂ ከ60 ዓመት በላይ የሆናቸው አብዛኞቹ ሰዎች የመገጣጠሚያ ቁርጥማት አለባቸው። በ20ዎቹ እስከ 30ዎቹ የእድሜ ክልል ውስጥ ያሉ ወጣቶችም እንኳን በዚህ በሽታ ሊያዙ ይችላሉ። ምንም እንኳን ብዙውን ጊዜ መሰረታዊ ምክንያት ቢኖረውም የመገጣጠሚያ መጎዳት ወይም ተደጋጋሚ የሆነ የመገጣጠሚያ ላይ የሚኖር የስራ ጫና እንደ ምክንያት ይታያል። ሰላም ጤና ይስጥልኝ የዚህ ቻናል ቤተሰቦች፣ ዛሬ በሃናን ፋርማ 6 ስለ መገጣጠሚያ ቁርጥማት ምንነት፣ ምልክቶች፣ ምክንያቶቹንና የቤት ውስጥ መፍትሄዎቹን የምናይ ይሆናል። እስከ መጨረሻው እንድትከታተሉን በአክብሮት እየጋበዝኩ ለቻናሉ አዲስ የሆናችሁ subscribe እንድታደርጉና ተመሳሳይ ስራዎች እንዲደርሳችሁ የደወል ምልክቱን እንድትጫኑ በአክብሮት እንጋብዛለን። የመገጣጠሚያ ቁርጥማት በመገጣጠሚያዎች ላይ ያለው cartilage ብልሽት ጋር የተያያዘ ነው። በማንኛውም የሰውነት መገጣጠሚያ ላይ ሊከሰት ይችላል። ብዙውን ጊዜ የሚከሰተው በወገብ፣ በጉልበትና በዳሌ መገጣጠሚያዎች ላይ ሲሆን በተጨማሪም የጣቶችንና የአንገትን መገጣጠሚያዎችን ይነካል። Cartilage የአጥንት ጫፎችን በመሸፈን በሁለት አጥንቶች መካከል ያለውን መፋተግ ይቀንሳል። የመገጣጠሚያ ቁርጥማት ወይም osteoarthritis ግን በመገጣጠሚያዎች ውስጥ ያለውን cartilage ጠንካራ እንዲሆንና የመለጠጥ ችሎታውን እንዲያጣ ያደርገዋል። ይህም ለጉዳት የተጋለጠ እንዲሆንም ያደርገዋል። እየገፋ ሲሄድ አጥንቶች እርስ በእርስ እንዲፋተጉና ህመም እንዲፈጠር ያደርጋል። በዓለማችን ላይ ከ30 ሚሊዮን ሰዎች በላይ በቁርጥማት ሲጠቁ እድሜያችን በጨመረ ቁጥር የመጠቃት አቅማችን እየጨመረ ይሄዳል። ወደ ምልክቶቹ ስንሄድ የመጀመሪያው በእንቅስቃሴ ጊዜ የሚበረታ የመገጣጠሚያ ህመም፣ ሁለተኛ ለረጅም ጊዜ ያለ እንቅስቃሴ ከቆዩ በኋላ የሚሰማ ህመም፣ ሶስተኛ ከእረፍት ጊዜ በኋላ የመገጣጠሚያ መጠንከር ወይም መገተር፣ አራተኛ በጣቶች መገጣጠሚያ ላይ የአጥንት መስፋትና ማበጥ። ወደ ምክንያቶቹ ስንሄድ የመጀመሪያው በቤተሰባችን የዘር ሀረግ ውስጥ በዚህ በሽታ የተጠቃ ሰው ከነበረ፣ ሁለተኛ ከመጠን ያለፈ ውፍረት። ውፍረት ተጨማሪ የሆነ ውጥረትንና ክብደትን መገጣጠሚያዎቻችን ላይ ያሳርፋል። ለዚህም ክብደታችንን የሚሸከሙ እንደ ጉልበት፣ መቀመጫና ጀርባ መገጣጠሚያዎች ጉዳት እንዲደርስባቸው ያደርጋል። ሶስተኛ የእድሜ መግፋት። የመገጣጠሚያ ቁርጥማት እድሜያችን በገፋ ቁጥር የመከሰት እድሉ ይሰፋል። ጥናቶች እንደሚያሳዩት ከሆነ እድሜያቸው ከ65 ዓመት በላይ የሆኑ ሰዎች ውስጥ 1/3ኛው በዚህ ህመም ይጠቃሉ። አራተኛ አንዳንድ የስራ አይነቶች። በተደጋጋሚ የሚሰሩ ስራዎች መገጣጠሚያዎቻችን ላይ ጫናና ጉዳት ሊያስከትሉ ይችላሉ። ከነዚህም ውስጥ እቃ መሸከም፣ ደረጃ መውጣት፣ መራመድና በቀን ከአንድ ሰዓት በላይ በጉልበታችን መቀመጥ ይጠቀሳሉ። በተጨማሪ መገጣጠሚያዎቻችን ላይ ጫና የሚያሳድሩ የስፖርት አይነቶችን ማዘውተር የመገጣጠሚያ ቁርጥማትን ያስከትላል። የመገጣጠሚያ ቁርጥማት ቀስቃሾች። የመገጣጠሚያ ቁርጥማት ያለባቸው ሰዎች ሁል ጊዜ ምልክት አያሳዩም። አብዛኛው ጊዜ ግን ህመምተኞቹ የሚመላለሱ ምልክቶች ይኖሯቸዋል። ከቀስቃሾቹ የመጀመሪያው የእንቅስቃሴ እጥረት፣ ረዘም ላለ ጊዜ መቆም የመገጣጠሚያ ችግርን ያስከትላል። ለዛም ነው ቁርጥማት ጧት ጧት ከእንቅልፋችን ስንነቃ የበለጠ የሚባባሰው። ሁለተኛ ጭንቀት። የተለያዩ ጥናቶች እንደሚያሳዩት የጭንቀት መጨመር እንደ ቀስቃሽ ምክንያት ያነሱታል። ሶስተኛ የአየር ሁኔታ ለውጥ። የመገጣጠሚያ ቁርጥማት በተለይም በቀዝቃዛና እርጥበታማ በሆኑ የአየር ሁኔታ ላይ ይነሳል። ወደ ቤት ውስጥ መፍትሄዎች ስንሄድ የመጀመሪያው የአካል ብቃት እንቅስቃሴ ማድረግ። ቀለል ያለ የአካል ብቃት እንቅስቃሴ የመገጣጠሚያ ላይ ቁርጥማትን በተፈጥሮ መንገድ የማከሚያ መንገድ ነው። ይህም የተጎዳውን የመገጣጠሚያ አካባቢ ላይ ያሉትን ጡንቻዎች በማጠንከርና የበለጠ ድጋፍ በመስጠት ጤናማ ሆነው እንዲቆዩ ያደርጋል። ከነዚህም እንቅስቃሴዎች ውስጥ መራመድ፣ ሳይክል መንዳትና መዋኘት ይጠቀሳል። ሁለተኛ ውፍረትን መቀነስ። ከመጠን ያለፈ ውፍረት ከፍተኛ መጠን ያለው ጫናና ጭንቀት በጉልበትና በመቀመጫ መገጣጠሚያ ላይ ስለሚያሳርፍ ቁርጥማቱን ያባብሳል። ለዚህም ሲባል መጠነኛ የአካል ብቃት እንቅስቃሴ ማድረግና የአመጋገብ ስርዓታችንን በማስተካከል ውፍረትን መቀነስ ይኖርብናል። ሶስተኛ የበረዶ ወይም የሙቀት ህክምናዎችን መጠቀም። የሙቀት ህክምና ጠዋት ጠዋት የሚኖረንን የመገጣጠሚያ መገተርን ለማስወገድ ይረዳል። ከነዚህም ውስጥ ረዘም ላለ ጊዜያት ሞቅ ባለ ውሃ ሻወር መውሰድ ወይም በሞቀ ፎጣ የታመመውን ቦታ መያዝ ሊሆን ይችላል። ሁለተኛ የበረዶ ህክምናዎች፣ ይህንንም ህመሙ በተባባሰ ጊዜ መጠቀም እንችላለን። ከነዚህም መካከል በረዶን ከረጢት ውስጥ በመንከር ወይም በፎጣ በመጠቅለል ህመም ያለበትን የመገጣጠሚያ ክፍል ላይ ማስቀመጥ። ነገር ግን በረዶውን ቀጥታ ወደ ቆዳችን ማስጠጋት አይኖርብንም። አራተኛ የምግብ ስርዓታችንን ማስተካከል። በገበታችን ላይ አትክልቶችን፣ አሳ፣ ጥራጥሬ ማዘውተር የመገጣጠሚያ ህመምን ይቀንሳል። አሳ ውስጥ የሚገኘው omega-3 fatty acid መገጣጠሚያዎች ላይ ያለውን እብጠቶችና ቁስሎች በቶሎ እንዲድኑ ያደርጋል። አምስተኛ፣ ማሳጅ። ቢያንስ በሳምንት ለአንድ ሰዓት ለተከታታይ 8 ሳምንታት ማሳጅ ማድረግ የመገጣጠሚያ ህመምንና መኮማተርን ያስወግዳል። በተጨማሪም የመገጣጠሚያን የመንቀሳቀስ ችሎታም ይጨምራል። ማሳጅ ማድረግ የደም ዝውውርን ይጨምራል። ይህም ህመሙን እንደማስታገሻ ያገለግላል። ስድስተኛ፣ በፋርማሲ ውስጥ የሚገኙ መድኃኒቶችን ህመም ባለበት ቦታ መቀባት። የመጀመሪያው መድኃኒት methyl salicylate፣ ሁለተኛ diclofenac gel። ይህም በሁለት ብራንዶች ሲገኝ የመጀመሪያው Voltaren gel፣ ሁለተኛ Ruby gel። እነዚህ ከላይ የተጠቀሱ መድኃኒቶችን ህመም ያለበትን መገጣጠሚያ ላይ በስሱ በቀን ከ2 እስከ 4 ጊዜ መቀባት። እነዚህን ተጠቅመን ለውጥ ከሌለው አቅራቢያችን ወዳለ የህክምና መስጫዎች ብንሄድ ይመከራል። የዛሬ ፕሮግራሜን በዚህ ጨርሻለሁ። አስተያየት ካላችሁ comment ላይ ጻፉልኝ። የስኳር በሽታ ደማችን ውስጥ መኖር ካለበት የስኳር መጠን በላይ ሲገኝ የሚፈጠር ሲሆን በዓለማችን ላይ ከ4 ሚሊዮን ሰዎች በላይ ከስኳር በሽታ ጋር ይኖራሉ። ይህም ቁጥር እንደ ኢትዮጵያ ባሉ ዝቅተኛና መካከለኛ ገቢ ባላቸው ሀገራት ላይ እየጨመረ ይገኛል። ሰላም ጤና ይስጥልኝ የዚህ ቻናል ቤተሰቦች፣ በዛሬ ፕሮግራማችን ላይ ስለ ስኳር በሽታ ምንነትና የመከላከያ መንገዶችን የምናይ ይሆናል። አብሮነታችሁ አይለየን እያልኩ ለቻናል አዲስ የሆናችሁ subscribe እንድታደርጉና ተመሳሳይ ስራዎች እንዲደርሳችሁ የደውል ምልክቱን እንድትጫኑ በአክብሮት ጋብዛለሁ። የስኳር በሽታ ሶስት አይነቶች ያሉት ሲሆን የመጀመሪያው type 1 ወይም የመጀመሪያ አይነት የስኳር በሽታ፣ ይህም ሰውነታችን ውስጥ በቂ የሆነ ኢንሱሊን ሆርሞን ሳይመረት ሲቀር የሚፈጠር ነው። ኢንሱሊን ሰውነታችን ውስጥ ያለ ሆርሞን ሲሆን የዚህ ሆርሞን እጥረት ደማችን ውስጥ የስኳር መጠንን በመጨመር ለስኳር ህመም ያጋልጣል። በአብዛኛው በህፃንነትና በወጣትነት የእድሜ ክልል ውስጥ የሚፈጠር ነው። ሁለተኛ type 2 ወይም የሁለተኛ አይነት የስኳር በሽታ፣ ሰውነታችን ውስጥ ያለው ኢንሱሊን ሆርሞን ስራውን በአግባቡ ሳይሰራ ሲቀር የሚፈጠር ነው። በአብዛኛው በአዋቂዎችና ከመጠን በላይ ውፍረት ባላቸው ወጣቶች ላይ የሚፈጠር ነው። ሶስተኛ ከእርግዝና ጋር የተያያዘ የስኳር በሽታ፣ ይህም በእርግዝና ወቅት በደማችን ውስጥ መኖር ካለበት የስኳር መጠን በላይ ሲኖር የሚፈጠር ነው። በአብዛኛው ከአራተኛ የእርግዝና ወር ጀምሮ የሚከሰትና ተገቢውን ሕክምና ካልተደረገለት በእናትየውና በጽንሱ ላይ ጉዳት ያስከትላል። የስኳር በሽታ በአግባቡ ካልታከመ የልብ በሽታ፣ የጭንቅላት ውስጥ ደም መፍሰስ ወይም ስትሮክን፣ የእይታ ችግር፣ የነርቭ ችግርና እስከ እግር መቆረጥ ሊያደርስ የሚችል ጉዳትን ሊያመጣ ይችላል። የስኳር በሽታ አባባሽ መንስኤዎችን ስናይ የመጀመሪያው በቤተሰብ ውስጥ የስኳር ህመም የታመመ ሰው ከነበር፣ ይህም ማለት ከእናት ወደ ልጅ ወይም ከአባት ወደ ልጅ ሊተላለፍ ይችላል። ሁለተኛ የክብደት መጨመር፣ ሶስተኛ የአካል ብቃት እንቅስቃሴ አለማድረግ፣ አራተኛ ከፍተኛ የደም ግፊት እንደ አባባሽ መንስኤዎች ሊጠቀሱ ይችላሉ። ወደ ምልክቶቹ ስንሄድ ከፍተኛ የሆነ የረሃብ ስሜት መሰማት፣ ሽንት ቶሎ ቶሎ መሽናት፣ የክብደት መቀነስ፣ ድካም፣ የእይታ መደብዘዝ፣ ቶሎ ቶሎ ውሃ መጥማት ሊኖረው ይችላል።